ፍቅርና ፉአድ ያሉበትን ሁኔታ ሁላችሁ ማወቅ ትፈልጋላችሁ። በመቀጠል ደግሞ ጥያቄ በጥያቄ ዋትሳፔ ልታበላሹብኝ ነው፣ አይፈረድባችሁም። ሌላኛው ደግሞ ለተመልካች ክብር የላችሁም ሁለታችሁም። እንዴ ነችና። ሰላም ሰላም ቤተሰብ፣ እንዴት እንዴት አደራችሁ? ደህና አደራችሁ? ከኔ ጋር ሰላም ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ፉአድና ፍቅር እንግዲህ ጠፉ። ከዛ በኋላ ተጣላን፣ የሆነ ነገር ተፈጠረ ካሉ በኋላ እውነት ለመናገር ያመናቸው ያለ አይመስለኝም። ብዙ ሰው እንግዲህ የተመልካች ክብር የላችሁም፣ ለተመልካች ክብር የላችሁም። እንዴት ቢንቁን ነው ቻናላቸውን ሽጠው በሌላ በአዲስ ቻናል መጥተው ያንን subscribe ይዛ እንዴት ጠፋች? ለምን ጠፋች? ምንም ሳይፈጠርባቸው አብረው እየኖሩ እንዴት ለእኛ ሊዋሹን ይችላሉ? ብለው እንግዲህ ሙግት ውስጥ የገቡ ልጆች በጣም በርካታ ልጆች አሉ። እውነት ለመናገር አይጠይቁም አይደለም፣ በጣም የሚጠይቁ ልጆች አሉ። ነገር ግን ፉአድና ፍቅር ያው ብዙ ሰው ተጣልተዋል ብሎ እያሰበ አይደለም ማለት ነው። አልተጣሉም፣ ድራማ ነው እየሰሩ ያሉት፣ ቻናል ነው ለማሳደግ የመጡት ብላችሁ ነው መሰለኝ ትኩረት እያደረጋችሁ ያላችሁት፣ ግን አይደለም። እኔ ልንገራችሁ ውድ ቤተሰቦች፣ እኔ አልዋሻችሁም። እውነት ለመናገር የፍቅር አድናቂዎች በተለይ ያው በውስጥ መስመር በምትጠይቁኝ ልጆች አላችሁ። ስለዚህ ሁላችሁም ደግሞ እዛ ውስጥ መመለስ አልችልም እና ፉአድና ፍቅር ተጣልተዋል። ገባችሁ? ፉአድና ፍቅር በጣም ነው የተጣሉት። የተጣሉበትን ምክንያት ደግሞ እዚህ ጋር መናገር አልፈልግም። ያ ደግሞ ከተስተካከለ ተስተካከለ ነው እንግዲህ መጠበቅ ነው ማለት ነው። በተስፋ መጠበቅ ነው። እኔ ይለያያሉ ብዬ እንትን አልልም። ነገር ግን ብዙ ሰው ደግሞ የተንቢናት ያለያያቸው። ስለዚህ ለምንድን ነው የማታጋልጧት? ለምንድን ነው ዝም የምትሏት? ለምንድን ነው ይፋ የማታደርጉባት የምትሉም ልጆች አላችሁ። እኛ እኮ በአይናችን ግዴታ ማየት አለብን። የተንቢ መሆኑ አለመሆኗ ማየት አለብን። ነገር ግን የተንቢ አይደለችም፣ የራሳቸው የሆነ ጉዳይ ነው ማለት ነው። ያ ነገር ደግሞ መጀመሪያ ላይ በአንድ ነገር ወስነው ነበር ይህንን ደረጃ የደረሱት። መጀመሪያ ላይ ጀምረው እስከ ዛሬ ድረስ የደረሱት ወደ የሆነ ቦታ በቃ እኔ የሆነ ቦታ እንደዚህ የሆነ ነገር አንድ ነገር ብቻ ወስነው ነበረ እስከ ዛሬ ድረስ የነበሩት ማለት ነው። ነገር ግን አሁን ላይ እኔ ምን እንደተፈጠረ ምን እንደሆነ ምናምን ግን ያ ነገር እዚህ ጋር መናገር አልፈልግም ማለት ነው። ምክንያቱም በጣም ትችት ይበዛል። በጣም እንትን አንዱን ከፍ አንዱን ዝቅ እንዲደረግም አልፈልግም፣ እንዲሰደቡም አልፈልግም፣ ሁለታቸውም እንዲወቀሱም አልፈልግም። እንዴት ይሄ ሊሆን ቻለ መጀመሪያስ ምናምን ልትሉት ስለምትችሉ እነሱ ችግራቸው ፈተው ታርቀው ለልጃቸው ሲሉ ታርቀው ቢመጡ እኔ ደስ ይለኛል። እና መጠበቅ ነው። አሁንም ተስፋ አይቆረጥም። እነ ብሩኬ በጣም ብዙ ሰው እየለፋ ነው ያለው። ገባቸው አይደለም? ማንም ጸጥ ያላቸው የለም እነዚህ ልጆች። ስለዚህ በቅርቡ ደግሞ ታርቀው እንደሚመጡ ተስፋ አደርጋለሁ። እኔ በእርግጥ ፉፉ በነገራችን ላይ ቡታጀራ ነው የከረመው ማለት ነው። ፍቅር ደግሞ አዲስ አበባ ነው የከረመችው። በጣም ብዙ ሰው ደግሞ አታምነው እውነት ለመናገር ይሄንን ነገር ያኔ በቃ አልተጣሉም፣ በተመልካች ነው እየተጫወቱ ያሉት። እሺ የተወሰነው ደግሞ የተንቢናት ያጣላችሁ በጣም እንዲህ ልበላችሁ፣ በጣም ብዙ አይነት ነገር ነው ያለው እዚህ ጋር ማለት ነው። እና እኔ ባለፈው ተጣላን ብሎ አልቅሶ ሲመጡ እውነት ለመናገር ቅስሜ ስብር ነው ያለው ማለት ነው። እና እሱም አልቅሶ ሲመጣ እሷም አልቅሳ ስትመጣ እኔ የትኛውም ሰው ክፋት የሆነ ትከታተሉትና ወይም ደግሞ የተቀራረባችሁትን ሰው የለም። አሁን የሚዲያ ሰው በነገራችን ላይ ስንከታተላቸው ረጅም ጊዜ ከተከታተላቸው ልክ እንደ ቤተሰቦቻችን ናቸው እነሱ ማለት ነው። እኔ ልክ እንደዛ ነው የሚሰማኝ። ሁሌም የምከታተለው ሰው ከሆነ ወይም በሆነ አጋጣሚ በስራ አጋጣሚ ራሱ አንድ ሰው የሆነ ቢያጋጥመኝ ያ ሰው ለምን 2 ወር አይሆንም ለምን አንድ ወር አይሆንም ከኔ ጋር ካለ ማለት ነው። የሆነ ነገር ሲሆን ደግሞ በጣም ያባባኛል። ስራ ትተውም እንኳን አሰሪዎቻቸው ሳይፈልጋቸው ራሱ ሲወጡ እንደዚህ ፎቅና ምድር ከሆን ሲወጡ በጣም ነው የሚያሳዝኑኝ፣ ሆዴ ይባባል ማለት ነው። እና ፉአድና ፍቅርም ደግሞ በዛ ሰዓት ይሄ ስሜት ነበር የተሰማኝ። ሲያለቅሱ ማልቀስ ሲስቁ መሳቅ ነበረ። ሲያለቅሱ ግን ሁለቱም ሲያለቅሱ አስለቅሰውኛል እኔ እውነት ለመናገር። ነገር ግን የተንቢ እኮ እነሱ እኮ ሕፃን ልጆች አይደሉም በነገራችን ላይ በእርግጥ ትናንሾች ናቸው። ነገር ግን ይህንን አክል ትዳራቸው ሌላኛው ሰው ሶስተኛ አካልን መጥቶ እስከሚያፈርሰው ድረስ እነሱ ይህንን አክል ሕፃን ናቸው እንዴ? ጡጡ እንስጣቸው እንዴ? አይደለም፣ ህጻናቶች አይደሉም። ስለዚህ ልታፈርስባቸው አትችልም ማለት ነው። በእርግጥ የሰው ነገር የሆነ ንክኪ ሊኖር ይችላል። የሆነ እናንተ ክፍተት ከፈጠራችሁለት እናንተ የሰው ወሬ የምትሰሙ ከሆነ የሰው ወሬ እከሌ እንዲህ ያለች እከሌ እንዲህ ያለ ብላ ስትባሉ አፋችሁ ከፍታቸው የምትሰሙ ከሆነ አዎ ማንኛውም ሰው ጥልቅ ይልበታል። ልክ እንደ እርጎ ዝንብ ይገባበታል። ገባችሁ አይደል? ሲያስፈልገው ይገባባቸዋል፣ ሲያስፈልገው ይወጣል። ነገር ግን እነሱ ደግሞ እንደዚ አይነት ነገር ያደርጋሉ ብዬ አላስብም። ምክንያቱም በጣም ብዙ ነገር አሳልፈው ነው እስከ ድረስ የነበሩት እናንተ አታምኑም። በቤተሰብ ዙሪያ፣ በአካባቢ ዙሪያ፣ በጓደኛ ምናምን ብቻ ብዙ ነገር አለና መጨረሻቸው ነበረ እየተባለ የነበረው እስከ ዛሬ ድረስ። ነገር ግን መጨረሻቸው ደግሞ ለጥል ዳረጋቸው ማለት ነው። አንዳንዴ በነገራችን ላይ የሰውም አይነት ጥሩ ነው ብዬ አላስብም። እና እሷ እንግዲህ ሸገር ላይ ነበረች ፍቅር ሰሞኑ፣ ፉአድም ደግሞ ያው ቡታጀራ ላይ ማለት ነው። ቤተሰብ በጣም ቆዩ። በነገራችን የዛን ያልተጣሉም። ከዛ በኋላ ፍቅር ሸገር ናት፣ እሱ ደግሞ ቡታጀራ፣ እንደዛ ነው የነበሩት። እና አሁን ላይ ደግሞ እስኪ ተስፋ አድርገን እንጠብቃለን። ተስፋ አትቁረጡ ለማንኛውም። ስለዚህ ለተመልካች ክብር የላቸውም፣ ክብር ስለሌላቸው ነው ቻናላቸው ሽጠው። ወላሂ ቻናላቸው አልተሸጠም፣ ማየት ትችላላችሁ። ቻናላቸው ከተሸጠ ያ ሰው ሽጦ አያስቀምጠው፣ ገንዘቡ ለመመለስ ይሰራበታል። እና አልተሸጠም፣ ቻናሉ በቦታው ነው ያለው። እና ቻናሉ ደግሞ ሊሸጥ እንዴት ብለው ነው የሚሸጡት? በአንድ ሰው አስቀምጠውት ያንን ቻናል ምን ያደርጉታል መሰላችሁ? አሁን ከተለያዩ አያምጣውና ከተለያዩ ያንን ቻናል ይሸጥና በጋራ ይካፈሉታል። ይህም አይነት ነገር ነው መሰለኝ፣ ብቻ አላውቅም። እና ለዚህ አይብቃቸው ነው የሚባለው። እናንተም ደግሞ በጣም የምትሰዳደቡ ልጆች አላችሁ። ግማሹ ፉአድ፣ ግማሹን ፍቅር፣ የልጅ አባትና እናት ናቸው እኮ። ስለዚህ ነገ ቀን ሲታርቁ ምን ልትሉ ነው? እና ሄዳችሁ ፉፉዬ ልትሉት ነው፣ ሄዳችሁ ፍቅርዬ ልትሏት ነው። ነውር ነው አይባልም። ይህ አንድም የትኛውም ሰው ይሁን ባልና ሚስት እስከሆኑ ድረስ ተችቼ አላቅም። ለያይቼ እንደዚህ መሳደብ፣ ለያይቼ ማድነቅ ምናምን እኔ አልፈጠረብኝም። እና አንዳንዶቻችሁ ግን እንደዚህ አይነት ነገር ፈጥሮባችኋል። በሃይማኖት ዙሪያ የምትገቡም አላችሁ። ከዚህ በፊት የሌለው ነገር ከዚህ በፊት የት አለ ብላችሁ ያላስታወሳችሁት ማለት ነው። እና ለማንኛውም በጣም ብዙ ሰው እየለፋ ነው ያለው አሁን ላይ ማለት ነው። በጣም ብዙ ሰው እየለፋለት ስለሆነ እስኪ ፍሬ አፍርቶ ደግሞ የምናይ ያደርጋል። ከዚህ ውጭ ምን ትጠብቃላችሁ? ምንም። እኔ ፍሬ አፍርቶ የሆነ ነገር ተፈጠረ ተብሎ ቢመጡ ማለት ነው የዛ ቀን ያለው ደስታ እኔ ነኝ የማውቀው። እውነት ለመናገር ለምን የልጅ አባትና እናት ናቸው። ልጅ ባይኖር ኖሮ ችግር የለውም፣ በቃ የራሳቸው ነው፣ የፈለጉትን ነገር ያደርጉ፣ እሱም የፈለገውን ይኖር፣ እሷም የፈለገችው ትኖር ትላላችሁ። እና ልጅ ካለ ደግሞ በመሀል በጣም ይከብዳል። እና ያው ካሉበትም አንጻር ወይም ደግሞ ከሁኔታቸውም አንጻር ልጅ ባይኖር ቢለያዩም ያን ያክል እኔ ይከብዳል ብዬ አላስብም። አይከብድም፣ ይለምዱታል። በቃ ይለምዱት ነበረ። ነገር ግን አሁን ነበረ ሳይሆን እንዲታረቁ ሰበብ ማድረግ ነው። ለማንኛውም ብዙ ሰው እየለፋለት ስለሆነ እስኪ እንጠብቃለን ማለት ነው። ፉፉም ወደ ሸገር በቃ ለማንኛውም ቤተሰብ እናንተ ጠብቁ እሺ። እኔ እዚህ ጋር መናገር አልፈልግም። ለማንኛውም ያኔ አንዳንዴ እኮ ቀድማችሁ የሆነ ወሬ ከተናገራችሁ ማለት ሳይሳካ ይቀራል። በጣም ነው የሚያበሳጨው። እኔ መናገር አልፈልግም። አንዳንድ ነገራቶች የሆነ ማድረግ ፈልጋችሁ ከዛ በኋላ ለሰው ትናገሩት የለም የምታደርጉትን ነገር ከዛ ሳይሳካ ይቀራል። እንዴስ ለሰው ስለተናገርኩ ነው ያልተሳካው ትላላችሁ። ገባችሁ አይደለ? እኔ እንደዛ ነው ብለው ለመናገር ለሰው ከተናግሬ ካልተሳካልኝ ለሰው ስለተናገርኩ ነው እላለሁ። ስለዚህ እኛ ተናግረን ነበረ ከምንል ከሚጸጽተን፣ ለማንኛውም እኛም ልክ እንደናንተ እንጠብቃለን፣ እናንተም ጠብቁ ነው የምላችሁ ቤተሰብ። እነሱ እንደሆነ ጤንነታቸው ነው የምፈልጉት። ለተመልካች ክብር የሌላቸውም አይደለም፣ ኖር አላቸው።